አሰላሙ አለይኩም፣ እንዴት ናችሁልኝ? እንደምን ከረማችሁ? ዛሬ በአዲስ ነገር ተገናኝተናል። ያው ሰው መቼስ ተናግሮ አናጋሪ ነው። ትላንትና ፋሲካ በሰራችሁ ቪዲዮ ላይ እንደዚህ አይነት comment ኦችን አይቼ በጣም ተገርሜያለሁ። እሷ ጋር ብቻ አይደለም፣ እኔም በሰራሁት ቪዲዮ ላይ እንኳን እሰይ ደግ አደረጓት የሚሉ ነገሮችን አይቼ ነበርና በጣም ያሳዝናል። እውነት የትኛውም ሃይማኖት መቼስ እንደዚህ አይነት አስተምህሮቶችን ያስተምራሉ ብዬ አላስብም። እኔ እንደ እስልምና ብትጠይቁኝ በሃይማኖት ማስገደድ የለም። ወላጆች የቻሉትን ያክል ያደርጋሉ። ከዛ በዘለለ ግን ምርጫውን ለልጆች ነው የሚተውት። ልጆች የፈለጉትን መከተል መብታቸው ነውና የኔን እምነት ካልተከተልሽ ብሎ የሰውን ላብ የሰውን ሀቅ መዝረፍ አሊያም ደግሞ አልሰጥም ማለት፣ ሃይማኖትን ለድርድር ማቅረብ በእውነቱ በጣም ነውር ነውና እንደዚህ አይነት comment የምጽፉ ሰዎች ፈጣሪ ልቦናውን ይስጣችሁ። እኔ ሃይማኖትን ላንቋሽሽ አሊያም ልሳደብ አልችልም። ምክንያቱም እናንተ ሆን ብላችሁ ይሄ የውስጣችሁን ክፋት ትናገራላችሁ እንጂ ሃይማኖታችሁን የሃይማኖት አባቶቻችሁን ሄዳችሁ ብትጠይቁ እንደዚህ አይነት ነገር እንደማያስተምሯችሁ አውቃለሁና በጣም አዝናለሁ። ሌላው ነገር ደግሞ ከሌላ ሃይማኖት ወደ እስልምና የመጡ ልጆች ምን ያክል ዋጋ እንደሚከፍሉ በፋሲካ አይቻለሁና አላህ ጽናቱን ብርታቱን ይስጣቸው። በዱንያ ብቻ ሳይሆን በአሄራም አላህ ጀነቱን ይስጣቸውና አንድ ወንድማችንም እንደዚሁ ቪዲዮ ሰርተዋል እና እሱም በጣም ስሜቱ ተነክቶ ነው። በጣም እንኳን እሰይ ደግ ምናምን የሚሉ አይነት comment ኦች ስለበዙ ለእነሱ በጣም ደስ በሚል መልኩ ምላሽን ሰጥተዋል። የእሱን አብረን እንከታተል።
አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? አይጠፋልኝም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እዚህ ትናንትና የለቀኩት ቪዲዮ ስር በጣም ብዙ comment ስትናገሩ በጣም ብዙዎችን አነበብኳቸውና ደግ አረጓት የምትሉ ሰዎችም አላችሁ። ሱብሃንአላህ፣ በጣም ትገርማላችሁ። እናንተ እንደዚህ የምትሉ ሰዎች ለቤተሰብ አንድ ብር ልካችሁ የማታውቁ ሰዎች ናችሁ ይሄንን ነገር የምትሉት ማለት ነው። ነገር ግን አንድ ሰው ያልፍልኛል ብሎ 10 ዓመት 11 ዓመት ባልንጀሮቿ ሲያገቡ ባልንጀሮቿ ሲወልዱ ያንን ነገር ሁሉ አላደርግምና ህይወቴን እቀይራለሁና የቤተሰቦቼን ህይወትና የራሴን ህይወት እቀይራለሁ ብላ 10 ዓመት መከራዋን ያየች እህታችን በሰው አገር ላይ ክሎሮክስ አጥባ፣ በክሎሮክስ አጥባ፣ ሐማም አጥባ፣ እጇ ተገሸላልጦ መከራ ያየች እህታችን ኢትዮጵያ ገብታ ቤቷንና ንብረቷን ስትነጠቅ በጣም ያሳዝናል፣ በጣም ያሳፍራል። በዚህ ድርጊት ውስጥ ያለን በጣም ብዙ ሰዎች ነን። በእኛ ላይ ባይደርስ በጓደኞቻችን የምናውቃቸው በጣም ብዙ ጓደኞቻችን ቦታቸውን በወንድሞቻቸው፣ በቤተሰቦቻቸው፣ በእናቶቻቸው፣ በባሎቻቸው በጣም የተነጠቁ በጣም ብዙዎች አሉ። ከዛም አልፎ ተርፎ እነሱ አላስፈላጊ ህይወት ውስጥ ይገባሉ፣ ጉስቁልቁላቸው ይወጣሉ። ተመልሰው ለምሳሌ 10 ዓመት ሳውዲ ተቀምጠው ከሆነ ያ ነገር ኢትዮጵያ ላይ ገብተው ሲያጡት ተመልሰው ወደ ዱባይ ወይንም ወደ ኩዌት አላስፈላጊ ህይወት ውስጥ የሚገቡ ብዙ እህቶቻችን አሉ። በጎረቤት እንሰማለን፣ በአገር ቤት እናያለን፣ በጓደኛ እናያለን። ኢትዮጵያ ላይ አንድ የደከመ ነገር አለ። በጣም ማህበረሰቡ ዘንድ የተረዳሁት ነገር ማለት ነው። ሴት ልጅ ቤትና ቦታ ሰርታ ወደ አገሯ አለፈልኝ ብላ ልታርፍ በቤቷ ማለት ነው ልታርፍ ወደ ሀገር ስትገባ ወንድሟ ወይንም ቤተሰቦቿ ይቀሟታል። ስታገባ ባልሽ ይሻልሽ እንጂ ያንቺ ብሎ ደግሞ ቤት ምንድን ነው የሚባል ነገር አለ። ያንቺ ብሎ ቦታ ምንድን ነው የሚባል ነገር አለ። በጣም የወረደ ማህበረሰባችን ሊቀየርበት ያልቻለ ነገር ማለት ነው። ምን ያደርግልሻል ቤት፣ ምን ያደርግልሻል ቦታ፣ ባልሽ ይሻልሽ የሚባል አለ። ያቺ ልጅ ባሏ ጋር ሂዳ ያ ገንዘብ ባሏ እኮ ልውሰድ አላለም። ብትወልድ ለልጆቿ ማረፊያ ለልጆቿ ማስተማሪያ አይሆንም? እባካችሁ ከእንደዚህ አይነት ነገር ላይ ተጠንቀቁ። በአረብ ሀገር የምትኖሩ እህት ወንድሞቼ ደግሞ በተለይ እህቶቼ ናቸው እንደዚህ አይነት ጥቃት የሚደርስባችሁ። ወንድ ልጅ እንኳን ብዙም አይበላ፣ ወንድ ልጅ ይበላል እንጂ አይበላም። እባካችሁ አሁንም በውጭ ሀገር ላይ የምትኖሩ እህቶቼ በተለይ ኮንትራት የምትሰሩና የመኖሪያ ፈቃድ ያላችሁ ሰዎች ከቻላችሁ ቦታ መግዣ ገንዘቡን ስታጠራቅሙ ለራሳችሁ ገብታችሁ ቦታውን እንኳን በስማችሁ ግዙ። ከዛ በኋላ ቤቱን እሱ ላይ ካሰራችሁ መከራከር እንኳን ትችላላችሁ ማለት ነው። ግን እናንተ ሰርታችሁ ታላቅ ወንድማችሁ ካለ ወንድማችሁ ያገባበታል፣ ታናሽ ወንድማችሁ ካለ ወንድማችሁ ያገባበታል። እናንተ ጎዳና ላይ ትወድቃላችሁ ማለት ነው። ጎዳና ላይ የወደቁ በሺህ የሚቆጠሩ ሰዎችን እያየን ነው። በአሁን ሰዓት አባት ወንድም ማመን የለም። ራሳችሁን ጠብቁ እባካችሁ፣ እባካችሁ። ብዙዎቻችሁ ያለቀሳችሁ ሰዎች አላችሁ፣ ግን ገበናውን አላወጣችሁም እንጂ ማለት ነው።